የኢንፎርሜሽን መረብ ደህንነት አስተዳደር አቶ ሰለሞን ሶካ በሶስተኛው ሀገር አቀፍ የሳይበር ደህንነት ላይ ባደረጉት ንግግር የሳይበር ደህንነት በአገር አቀፍም ይሁን በዓለም አቀፍ ደረጃ አሳሳቢ ሁኔታ ላይ የሚገኝ አንድ አደጋ መሆኑን ገልጸዋል። በዓለም አቀፍ ደረጃ ከአየር ንብረት ቀውስ በመቀጠል በሁለተኛ ደረጃ ላይ የሚገኘው የሳይበር ጥቃት ነው ያሉት አቶ ሰለሞን ዓለማችን ባለፈው ዓመት ብቻ 5.8 ትሪሊየን ብር በሳይበር ጥቃት እንደከሰረች ነው የተናገሩት። በሀገራችንም በ2015 ሩብ ዓመት ብቻ ከ1600 በላይ የሳይበር ጥቃት ሙከራዎች እንደተደረጉ ገልጸዋል።
በ2015 ዓመተ ምህረት የመጀመሪያው ሩብ ዓመት ብቻ ከ1600 በላይ የጥቃት ሙከራዎች ተደርገዋል። የሳይበር ጥቃቶችም ትኩረታቸውን ስትራቴጂካዊ ጠቀሜታቸው ላቅ ባሉ ማለትም ሆስፒታሎች፣ የትምህርት ተቋማት፣ የኃይል ማመንጫ እና ማሰራጫ ተቋማት፣ የፋይናንስ፣ የመከላከያና ደህንነት ተቋማት፣ የቴሌኮም መሰረተ ልማቶች እና የአየር ትራፊክ ቁጥጥር ስርዓቶች ወዘተ ላይ ኢላማ ያደረጉ ናቸው።
በሀገራችንም የተለያዩ ተቋማት ላይ በየጊዜው ጥቃቶች የሚሰነዘሩ ሲሆን ግለሰቦችን ኢላማ በማድረግ መረጃዎችን መመዝበር፣ ግለሰቦችን ማጭበርበርና የሆነውን ያልሆነ የማድረግ ሀሰተኛ መረጃዎችን ማሰራጨት የሳይበር ጥቃት እንደሆነ አንስተው ሁሉም ሰው ጥንቃቄዎችን ማድረግ እንዳለባቸው ገልጸዋል።
ዜጎችን ከጥቃት ለመታደግ በሚያደርገው ጥረት ለማገዝ በማህበራዊ ሚዲያዎች የሚለቀቁ መረጃዎችን በደፈናው ከማመናቸው በፊት መረጃን ያሰራጨው አካል ማን እንደሆነ እና ታማኝ መሆኑን ከቀደሙ ታሪኮቹ መፈተሽ፣ የተሰራጨውን መረጃ በጥልቀት መመርመር፣ መረጃው የተገኘው ገጽ ትክክለኛነት ማረጋገጥ ይኖርበታል።
ለሀገራችን ብልጽግና መረጋገጥ ወሳኝ ሚና ካላቸው ጉዳዮች መካከል አንዱ ቴክኖሎጂዎችን መጠቀም ሲሆን አግባብነት ባለው ሁኔታ ካልተጠቀምንበት ከባድ ኪሳራን ያደርሳል በማለት የገለጹት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ናቸው። መንግስት ተሰጥኦ ያላቸውን ወጣቶች በማቀናጀት የተለያዩ ማዕከላት በዚህ ዙሪያ የሚሰሩትን በመገንባትና ለአገልግሎት ክፍት በማድረግ ጥቃቱን ለመከላከል በከፍተኛ ሁኔታ ትኩረት ሰጥቶ እየሰራበት እንደሆነ አንስተዋል።
ለአንድ ሀገር ሁለንተናዊ እድገት የሳይበር ቴክኖሎጂን መጠቀም አማራጭ የሌለው ጉዳይ ሳይሆን ዓለም አቀፋዊ ውዴታም ግዴታም ነው። በመሆኑም መንግስት ሀገራችን ከዚህ ምህዳር ትስስር ተቋዳሽ እንድትሆን ለማስቻል በርካታ ተቋማት አገልግሎታቸውን ለማህበረሰቡ በዲጂታል ቴክኖሎጂ ተደራሽ እንዲያደርጉ የሚያስችሉ እንቅስቃሴዎች እየተሰሩ መሆኑ ይታወቃል።
በዚህ ዘመን የሳይበር ደህንነቱን በዓለም አቀፍ ደረጃ ተወዳዳሪ ማድረግ መቻል እንደሚገባ ያነሱት የኢንፎርሜሽን መረብ ደህንነት አገልግሎት ምክትል ዳይሬክተር ትዕግስት ሐሚድ በበኩላቸው በሰሜኑ የሀገራችን ክፍል የተከሰተውን የሳይበር ጦርነትና የሐሰት መረጃ ስርጭትን ለአብነት ማየት አስፈላጊ እንደሆነ ገልጸዋል።
በሰሜኑ የሀገራችን ክፍል እየደረሰ ያለው የ information warfare ማየት ይቻላል። ከዚህ ጋር ተያይዘው ምናልባት የ social media ዎችን ለጥቃት የመጠቀም፣ ሰው እውነተኛ የሆነ information እንዳይደርሰው ማድረግ፣ ማስተጓጎል ወይንም በተቃራኒው መጥፎ information በዝቶ እንዲሰራጭ የማድረግ ስራ ነው።
በዓለም አቀፍ ደረጃ ለ19ኛ ጊዜ በሀገር አቀፍ ደረጃ ደግሞ ለሶስተኛ ጊዜ የተከበረው የሳይበር ደህንነት ወር የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል መሪ ሀሳብ ሲሆን የሳይበር ደህንነት ቀን መከበሩ በዘርፉ ግንዛቤዎችን ለማስፋትና ልምድ ለመለዋወጥ እንደሚያግዝ የሕዝብ ተወካዮች ምክር ቤት አባላትም ገልጸዋል።
የሳይበር ጥቃት በተለያየ መልክ ይመጣል። ኢኮኖሚን ያዳሽቃል። ባንኮች፣ ቴሌ፣ አየር መንገድ እያንዳንዱ ከፕሮፓጋንዳ ተራ ፕሮፓጋንዳ ጀምሮ ቴክኖሎጂን መነሻ አድርጎ ቴክኖሎጂን ተጠቅሞ እኔ እናንተ እንዳንግባባ መስራት ሁሉ የሚቻልበት ደረጃ ላይ ነው። ለዚህ ነው ዛሬ የሆነች ነገር ትለቀቃለች። እኛ ምን ከጀርባው እንዳለ ሳናገናዝብ ሳናይ ዝም ብለን ያችን ጠልፈን ወስደን እንባላለን፣ እንነታረካለን።
ቴክኖሎጂ ስንጠቀም በአግባቡ መጠቀም ካልቻል ጉዳቱ የላቀ ነው። ሳይበር ጥቃትም ስለሚኖር ማለት ነው። ይሄን ሳይበር ጥቃት ለመከላከል ደግሞ እያንዳንዱ በተቋሙ አሁን የተሰጠው እንትን ሌላው ግንዛቤ እንዲጨብጥ በማድረግ፣ በሌላ በኩል ደግሞ በእኛ በኩል መስራት ያለብን የሀገር ደህንነትን በሚያስጠብቅ ሁኔታ ከዓለም አቀፉ ጋር ደግሞ ለመገናኘት ዋናው መስመር በመሆኑ በምን አግባብና እንዴት መሄድ አለብን የሚለውን ነገር የዲጂታል ዘመን በመሆኑ ጠንክረን መስራት ያለብን ስራ አለ ማለት ነው።